ሰላም ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች፣ የከበረ ሰላምታችን ይድረሳችሁ እያለን ከአድማጭ ተመልካቾቻችን ከሚደርሱን በሀገራዊ ብርቱ ጉዳይ ላይ የሚያጠነጥኑ ጽሑፎች አንዱን ይዘንላችሁ መጥተናል። የጨለምተኛ ብሔርተኝነት ጦስና አሁናዊ የኦሮሞ ብሔርተኝነት ድርብርብ መደብ በሚል ርዕስ የቀድሞው የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ የነበሩት አቶ ጋዲሳ አበራ ሰፋ ያለ ትንታኔ በሁነቱ ላይ ያቀርቡልናል። አቶ ጋዲሳ በዘመነ ወያኔ የ15 ዓመታት ጽኑ እስራት ተፈርዶባቸው መራር የእስር ጊዜ ያሳለፉ ሲሆን በአሁኑ ወቅት በግል ስራ ላይ ተሰማርተው ሀገራቸውን እያገለገሉ ይገኛሉ። እንዲሁም የአሸባሪው ማስታወሻ የተሰኘውን ትልቅ ፖለቲካዊ መድብል ጨምሮ በተለያዩ የትምህርት መርጃ መጽሐፍትን ለንባብ ያበቁ ባለሙያ ናቸው። ዛሬ በሀገራችን ሰማይ ስር እየሆነ ባለው የዜጎች ሞት፣ መፈናቀልና ማህበራዊ ምስቅልቅል በእጅጉ በማዘን ብቻ ሳይገቱ ለሀገር ይበጃል የሚሏቸውን የመፍትሄ ሀሳቦች በተለያዩ የሚዲያ አማራጮች ላይ በማቅረብም ይታወቃሉ። ቀደም ሲል በርዕሱ ላይ የተመለከትነው ሙሉ ጽሑፍ በንባብ የማቀርብላችሁ የእናንተው ውብሸት ነኝ። አብራችሁን ቆዩ ስል በአክብሮት እጋብዛለሁ። ድርብና ድርብርብ ብሔርተኝነት ምንድን ነው? የሰው ተፈጥሮ ብዙ ሆኖ ብዙ አይነት ብሔርተኝነት አለ። ብሔረተኝነት በብሔር፣ ጎሳ፣ ዜጋ፣ ቋንቋ፣ እምነትና አካባቢ ማንነቶች የመሳሰሉት ላይ በመመስረት ራሱን ይገልጻል። ብሔር ወይም ጎሳ፣ ዜጋ፣ ቋንቋ፣ እምነትና አካባቢም ክልል ማንነት ላይ በመመስረት ብሔርተኝነት ራሱን ገልጾና ሰዎችን አሰባስቦ ለአንድ በጎም ሆነ ክፉ ዓላማ በጋራ የማቆም ከፍተኛ ኃይል ይኖረዋል። ብሔረተኝነት በተፈጥሮ መጥፎ ነገር አይደለም። እንዲሁም ሰዎችን በማስተባበር በጋራ ማቆም የሚያስችል መሳሪያ ይሆናል። በብሔረተኝነት ሀገር ትለማለች። በብሔረተኝነት ጭቆና ይገረሰሳል። በብሔረተኝነት ሀገር ይገነባል፣ ወይም በብሔረተኝነት የሕዝቦች አንድነት ይመጣል። ብሔረተኝነት መጥፎ የሚሆነው ባለድርብ መደብ ብሔረተኝነት ማለትም ፈረንጆቹ double layers nationalism የሚሉት ሲያጋጥም ነው። ድርብ ብሔረተኝነት ማለት አንዱ አይነት ብሔረተኝነት ከሌላው አይነት ጎልቶ ማውጣት ሲያቅተው ነው እንጂ በተፈጥሮ ሁሉም አይነት ብሔረተኝነት በአንድ ሰው ወይም ቦታ ላይ ሊገኙ ይችላሉ። እስኪ ዘርዘር እያደረግን እንመልከተው። አንድ ሰው ብሔርም እንዳለው እምነትም አካባቢም አለው። ብሔረተኝነት መጥፎና ባለመደብ የሚሆነው ከአቀራረጽ የተሳሳተ ትርክትና ደካማ አመራር ነው። በተስተካከለ አመራርና ትርክት መደብ የለሽ ብሔረተኝነትን መፍጠር ይቻላል። ጥያቄውን በግልጽ ለማስመለስ ያክል የኦሮሞ ብሔረተኝነት ድርብና ድርብርብ መደብ ብሔረተኝነት ነው። ለምሳሌ ለአንድ የአርሲ ኦሮሞ አርሲነቱ ኦሮሞነቱ ወይም ሙስሊምነቱ፣ ለአንድ የሸዋ ኦሮሞ ደግሞ ኦሮሞነቱ ወይም ሸዋነት፣ እንዲሁም ለአንድ የወለጋ ኦሮሞ ወለጋነቱ ወይም ኦሮሞነቱ እንደሚበልጥበት የትኛው ትክክል እንደሚሆን የትኛው ትንሽ ወይም ትልቅ ሆኖ እንደሚታየው አይታወቅም። በየትኛው ይበልጥ እንደተገነባ ግልጽ አይደለም። በኦሮሞ ፖለቲካ ውስጥ ሁልጊዜ እነዚህ ድርብርብ ማንነቶች ሚናቸው እየተዘበራረቀና እየተቀላቀሉ ይህን ታላቅ የፖለቲካና የሕዝብ አውድ አሳንሶ አሁን ለሚታየው ውርደትና ቅሌት ያደረሰው ይመስላል። በሌላ በኩል መደብ የለሽ ትክክለኛ ብሔረተኝነት የአቀራረጽ የማብቃትና የልቀት ውጤት ነው። የብሔረተኝነት እድገት ግራፍ ከምንም ወይም ዜሮ ተነስቶ ከፍተኛ ላይ ደርሶ የታለመለትን ዓላማ በመድረስ የሀገርና ሕዝብን የሚያለማ ወይም ደግሞ በተቃራኒው አንድ የተወሰነ ቦታ ደርሶ የሚጸና መቀላቀል ድርብርብነትን የሚያጋጥም ወደ ዜሮ የሚመለስ የሂደት እውነታ ነው። ለምሳሌ የኦሮሞ ብሔረተኝነት በአንድ ወቅት በምዕራብ ጫፍ የሚገኝ ኦሮሞ የምስራቁን እንዲሁም የሰሜን ደቡቡን ጫፍ ከማያውቅበት ደረጃ ተነስቶና አድጎ ጥሩ ደረጃ ደርሶ በሆነ ጊዜ በሆነ ምክንያት ወይም በአመራር ጉድለት የተነሳ ድርብ ድርብርብ መደብ የሚባለው ብሔረተኝነት ተተብትቦ በከፍተኛ ተግዳሮት ላይ የሚገኝና አሁን የደረስንበትን ደረጃ የሚያሳይ ሆኗል። ባለድርብ ብሔር ብሔረተኝነትና መደብ ጉዳይ ወደፊት መሄድ የማይችል ጨለማ ብርሃንን ለመምራት የሚሞክር አደገኛ ብሔረተኝነት ነው። አንድ ብሔረተኝነት መደብ የለሽ ብሔረተኝነት ደረጃ ላይ ከደረሰ ከአንደኛው መደብ ብሔረተኝነት ሌላኛውን በልቶ በማመናመን ጎልቶ ይወጣል። ለአንድ ትክክለኛ የሙስሊም ወይም ክርስትና እምነት ብሔረተኝነት የጎሳ ወይም ሌላ አይነት ብሔረተኝነት ነውረኛ ይሆናል ማለት ነው። በሌላ በኩል እስኪ ገለጻውን ሰፋ አድርገን እንመልከተው ብንል አንድን የብሔር ብሔረተኝነት ትክክለኛ ወይም ድርብ የለሽ ወይም ደግሞ ደረጃው ከፍ ያለና በሚጠበቀው ደረጃ ላይ የሆነ የምንለውን የአካባቢ፣ የጎሳ ወይም የእምነት ብሔረተኝነትን ነውረኛና ለታለመለት ዓላማ ጠንቅቆ ከታች የሚጎትት ሲሆን ሲታመንበትና ይህም አባላቱ በየደረጃው ከላይ እስከታች መስረጽ፣ መተንተንና መግለጽ ሲችሉ ነው። ይህን አባባል ወደ እኛ ሀገር ፖለቲካ ስናመጣው የኦሮሞ ብሔረተኝነት ትክክለኛውና ድርብ መደብ የለሽ ብሔረተኝነት ደረጃ ላይ ቢደርስ ኖሮ ለአንድ ወለጋ ኦሮሞ የአካባቢ ብሔረተኝነት ወይም ወለጋ ብሔረተኝነት ነውረኛና አላዋቂነት ይሆን ነበር። ለሌላ አካባቢ ኦሮሞ ብሔረተኛም እንዲሁ የመንደር ወይም የእምነት ብሔረተኝነት ነውረኛ ይሆን ነበር። ስለዚህ ትክክለኛ ብሔረተኝነት ሌላውን ዝቅ ያለን ብሔረተኝነት የማይቀበልና አስነዋሪ መሆኑን ማረጋገጫ በመስጠት የሚጸየፍ ይሆን ነበር። ባለድርብ መደብ ብሔረተኝነት በተፈጥሮ ጨለማ ነው። ጠንካራና ባለራዕይ አመራር ማፍራስ በፍጹም አይችልም። በተፈጥሮ ከደካማ አመራር ጋር ተላምዶና ተስማምቶ መኖር የሚችል የብሔረተኝነት አይነት ነው። ይህን አባባል በቀላሉ ለማስረዳት ለምሳሌ በአሁኑ የኦሮሞ ፖለቲካ ሶስት ሰዎች ለሊቀመንበርነት ምርጫ ቢቀርቡና ከሶስቱ አንዱ ከሐረርጌ፣ ሌላው ከወለጋ፣ ቀሪው ከአርሲ እንዲሁም የማዕከላዊ ኮሚቴ መራጮቹ 90 ሰዎች 31ዱ ከሐረርጌ፣ 30ው ከወለጋና 29ኙ ከአርሲ ቢሆኑ ማን እንደሚመረጥ አስቀድሞ ማወቅ ይቻላል። ሊቀመንበሩን ለመምረጥ ብቸኛው የመራጮቹ መስፈርት የመንደራቸው ሰው መሆኑን እንጂ እውቀቱ፣ ቆራጥነቱ፣ ብልህነቱ፣ ብስለቱ ወዘተ ከግምት አይገቡም። በመሆኑም በሳል፣ ቆራጥና ብልህ ሰው ሳይመረጥ የአመራር ብቃት የሌለው ሰው ሊመረጥ ይችላል ማለት ነው። በዚህ መልኩ ድርብና ድርብርብ ብሔረተኝነት ከመሃይምነት፣ ኋላ ቀርነትና ደካማ አመራር ጋር ተላምዶና ተስማምቶ መኖር የሚችል ብሎም ቀስ በቀስ ለውርደትና ቀውስ የሚጋለጥ የብሔረተኝነት አይነት ነው። ለ30 ዓመት የቆየው የሶማሊያ ቀውስ የመጣው ባለድርብ መደብ ብሔረተኝነት ነው። የኦሮሞ ብሔረተኝነት ባለፉት ጊዜያት ዓለምን ያስደመመ ትግል አድርጎ ወያኔን አስወግዷል። ባለድርብ መደብ ብሔረተኝነት ቢሆን ኖሮ ይህን የመሰለ ድል ማስመዝገብ ይቻል ነበርን የሚል ጥያቄም ይቀርባል። ተገቢ ጥያቄ ነው። እውነት ነው። የኦሮሞ ብሔረተኝነት ዓለምን ያስደመመ ትግል ተደርጎበታል። ባለድርብ መደብ ብሔረተኝነት ልዩ ልዩ ባህሪያት አሉት። በሆነ መንገድ የውጭ ጠላት ብሎ የሚያስበው ኃይል ላይ በአንድ ሌሊት የጋራ ኃይል መፍጠርና አብሮ የመታገል የተለመደ ባህሪ አለው። የጋራ ጠላት ብሎ ያስቀመጠው ኃይል ከተወገደ በኋላ ግን ምን መሆን እንደሚችል አሻግሮ የማይችል የተለመደ ባህሪም አለው። ይህ ሁኔታ በመላው የኢትዮጵያ ልጆች ውስጥ የሚስተዋል ነገር መሆኑን ግን በዚህ አጋጣሚ ልብ እንድንል ጥሪዬን አቀርባለሁ። ታግለን በጋራ አንድን ስርዓት እንጥላለን። ከዚያ በኋላ የሚከሰቱት ጉዳዮች ይህንኑ ድርብ ድርብርብ የብሔረተኝነት መደብ ያልነውን የኦሮሞ ፖለቲካ የሚያሳየን ሆኖ በተነጻጻሪ ሊቀርብ የሚችል ነው ማለቴ ነው። ትግሉ ድል ተጎናጽፎ የጅማ ሰው ሲመረጥ የሸዋ፣ አርሲ ወይም ወለጋ ብሔረተኝነት ከኦሮሞ ብሔረተኝነት የሚበልጥባቸው ሰዎች እርካታ አያገኙም ወይም አላገኙም። ሁሉንም ነገር ዜሮ ያደርጉታል። ይህ የድርብ መደብ ብሔረተኝነት ባህሪ ነው። ድርብርብ ብሔረተኝነት ማለት ብሔረተኝነቱ በሁለት በላይ ማንነቶች ሲገለጽ ነው። ለምሳሌ በኦሮሞ በአካባቢና በእምነት ማንነት ላይ የተመሰረቱ ብሔረተኝነቶች ተደራርበውና ተቀላቅለው ሲገኙ ነው። ድርብርብ ብሔረተኝነት በኦሮሞ ፖለቲካ ውስጥ እጅግ ጎልቶ ይታያል። አንድ ሰው አካባቢውንና እምነቱን መውደድ እጅግ ጤናማ ነገር ነው። ጤናማነቱን የሚያጣው ግን ማንነቶች ወደ ብሔረተኝነት ተቀይሮ ከትልቁ ማንነት ጋር በመደራረብ ትልቁን ግብና ስዕል ኦሮሞማን ሲያበላሹ ነው። ድርብርብ ብሔረተኝነት በኦሮሞ ፖለቲካ ውስጥ እጅግ ጎልቶ መታየቱን ለማሳየት ሀጫሉ ሁንዴሳ የተገደለ ጊዜ የተፈጠረውን እንውሰድ። ሀጫሉ ኦሮሞ ነው። አምቦ ከተማ ውስጥ ተወለደ። ክርስቲያንም ነበር። እርሱ በመገደሉ በሁሉም የኦሮሚያ አካባቢዎች ከፍተኛ ቁጣ ተቀስቅሶ ነበር። ቁጣው እየተቀሰቀሰ በብዙ ቦታዎች ላይ በሌላ ብሔር፣ በሌላ እምነት ተከታዮች ወዘተ ላይ ጥቃት ተደርጎ ነበር። ከፍተኛ ጥቃት ከተደረገባቸው አካባቢዎች የስምጥ ሸለቆ አንዱ ነው። በተለይም በስምጥ ሸለቆ አካባቢዎች በክርስቲያን የአምቦ አካባቢ ኦሮሞዎች ሕይወትና ንብረት ላይ ጥቃት ደርሷል። ቁጣው የሀጫሉን ሞት ምክንያት ካደረገ በኦሮሞ ያውም በሸዋ አምቦ አካባቢ ሰዎች ላይ ጥቃት መወሰድ ነበረበትን? ይህ የሚያመላክተው ከኦሮሞና አካባቢ ብሔረተኝነት በተጨማሪ ሌላ ሌላ ብሔረተኝነት መኖሩና ኦሮሚያ ውስጥ ድርብርብ መደብ ብሔረተኝነት መኖሩን ነው። ድርብና ድርብርብ መደብ ብሔረተኝነት በኦሮሞ ፖለቲካ ውስጥ ብቻ ወይንም በሁሉም ብሔር ብሔረሰቦች ውስጥ ይታያልን ብሎ መጠየቅም ተገቢ ነው ብዬ አምናለሁ። በኦሮሞ ብሔረተኝነት ውስጥ ብቻ አይደለም፣ እውነት ነው። በሁሉም ብሔር ብሔረሰቦች ውስጥ ስሜቱ ይንጸባረቃል። በአማራ፣ በትግራይ፣ ሶማሌ፣ ሲዳማ፣ ጋምቤላ ወዘተ ብሔረተኝነት ውስጥም በደንብ ይንጸባረቃል። ምንም እንኳ ሙስጠፌ ከመጣ ወዲህ የሶማሌ የቀነሰ ቢሆንም፣ ምክንያቱም ድርብና ድርብርብ መደብ ብሔረተኝነት ያለመኖር ወይም መኖር በቀጥታ ከአመራር ማለትም leadership ድክመት ወይም ጥንካሬና ፍልስፍና ጋር የሚገናኝ መሆኑን የሙስጠፌ ምሳሌ በደንብ የሚያሳየን ይመስለኛል። የአማራ ብሔረተኝነት የአማራ ሆኖ የሚቀጥለው እነዛ አውሬዎች ተብለው የሚጠቀሱት ታጋይ ተንቀሳቃሽና ተቀናቃኝ ኃይሎች ሳይኖሩ ሲቀሩ ነው። የትግሬውም የሌላውም እንደዚያው ይሆናል ማለት ነው። የኦሮሞም ጠንክሮ የሚገኘው ይቀናቀኑኛል የሚላቸው ኃይሎች ሳይኖሩ ነው ማለት ነው። እንዲህ እንዲህ እያለ ገዝፈው የሚታዩበት ነገር እየቀረ ወይንም ደግሞ እየጠፋ እንዳይሄድ ያደርገዋል። ስለዚህ ይህ የድርብ ማንነት ጉዳይ አደገኛነቱ ከጊዜ ወደ ጊዜ እየጨመረ ይሄዳል ማለት ነው። እንግዲያውስ ድርብ ድርብርብና የብሔረተኝነት መገለጫ ተፈጥሯዊ ነው ማለት እንችላለንን? አይ አይደለም፣ ተፈጥሯዊ አይደለም። ሲጀመር ድርብና ድርብርብ መደብ ብሔረተኝነት የሚመነጨው ከነፃ ወይም ከአቀራረጽና ከብሔረተኝነት አመጣጥ አመራርና ፍልስፍና ነው። በ1960ዎቹ ብሔረተኝነት በኢትዮጵያ መቀንቀን ሲጀምር ብሔረተኝነቱን በሰፊ ማህበረሰብ ላይ መገንባት የሚችሉ ምሁራን ታጋዮች እንዳለመታደል ሆኖ በጨቋኝ መንግስታት ተጨፈጨፉ። እንዲሁም የሜጫና ቱለማ ለልማት ማህበር የቀዳማዊ ወያኔ ህልውና በመክሰሙ እይታ አጠር short sighted ሰዎች በጠባብ መሰረት ላይ አነጹት። በግንዛቤ የላቁ እንደ እነ ኃይሌ ፊዳ እነ ዋለልኝ መኮንን የመሳሰሉት የአገር ውድ ልጆች በመጥፋታቸውና በመጨፍጨፋቸው የትውልድ ክፍተት generation gap የሚባለው ማለት ነው ተፈጥሮ የእነ አቦይ ስብሃትና አይተ መለስ ፍልስፍና አሸናፊ ሆኖ በመውጣቱ የኢትዮጵያ ብሔር ብሔረሰቦች ብሔረተኝነት ይህን መልክ እንዲይዝ ተደርጓል። ሌላው መደብ ድርብ መደብ ብሔርተኝነት እንዲባባስ ከሚያደርጉት ኩነቶች መካከል ኋላ ቀርነት አንዱ ነው። አንድ ሰው ብስለት አልቦ ወይም ያልተገራ በሆነ መጠን የጠራ ግብና ዓላማ መያዝ ያቅተዋል። ድርብ መደብ ብሔረተኝነት ማለት የጠራ ግብና ዓላማ ማጣት ማለት ነው። የበጣም ስልጡን ሰዎች እይታ የሰፋ ይሆናል ወይም ግቡ የጠራ ይሆናል። ለምሳሌ ለሎሬት ገቢሳ እጀታ ስለ ኦሮሞ ብታነሳለት ሊስቅብህ ይችላል። ምክንያቱም እርሱን የሚያሳስበው ምናልባት ስለ አፍሪካ ወይም ስለ ዓለም ሊሆን ይችላል ማለት ነው። እስኪ አንድ ጥያቄ እንጨምር። ስለዚህ ዋናው የፖለቲካችን ችግር ድርብ መደብ ብሔረተኝነት ነው ብሎ መደምደም ይቻላልን? አይ አይደለም የሚል ነው መልሴ። ድርብ መደብ ብሔረተኝነት ብቻ አይደለም።
ከድርብ መደብ ብሔረተኝነት ጋር ምንም የመለያ ወሰን የሌለው ወይም አንዳንዴ በጥምር የሚኖሩት ሌላ ችግር አለ። ችግሩ ለረጅም ጊዜ በኢትዮጵያ በመቆየቱና የተሳሳተና በመጥፎ ተምሳሌትነቱ የተበላሸ የትውልድ ልቦና ውቅር ፈጥሯል። በአፄ ኃይለ ሥላሴ ጊዜ ንጉሱና ፊውዳሎቹ በሀገሪቱና ሕዝቡ ሀብት እንደፈለጉ የሚያዙበትና ሕዝቡ ባይተዋር የሆነበት ነበር። በደርግ ጊዜም ምንም እንኳ እንደ ፊውዳሎች ወይም የወያኔ ዘመን ባለስልጣኖች የናጠጡ ሀብታሞች ባይሆኑም ከመደበኛው ሕዝብ በጣም የተሻለ የሚኖሩትና ልጆቻቸውን ጥሩ ትምህርት ቤት የሚያስተምሩት ባለስልጣኖቹ ነበሩ። ወያኔዎች ስሙኒ እንኳን ሳይኖራቸው በባዶ እግራቸው አዲስ አበባ ገብተው ስልጣን እንደያዙ የ business empire ገነቡ። ይህ ክስተት ስልጣንን ይዘው የህዝብን ሀብት በመዝረፍ ሀብታም መሆን ከትውልድ ወደ ትውልድ ሲሸጋገር የመጣ ነገር የትውልዱን ልቦና ውቅር እንዲበላሽ አደረገ። ስልጣን መያዝ የህዝቡ ሀብት ላይ እንደፈለጉት ማዘዝ የሚያስችል መሆኑና ነውር እንዳይደለ እየታመነበት ሄደ። እንዲሁም የትጥቅም ሆነ ሰላማዊ ትግል የሚደረገው የሰፊውን ህዝብ ኢኮኖሚያዊ፣ ማህበራዊና ባህላዊ እንዲሁም ፖለቲካዊ አኗኗር ለመቀየር ሳይሆን የታጋዮቹና የቅርብ ዘመዶቹ ኑሮ ለመቀየር እንደሆነ ታመነበት። 40 ዓመት የታገለና የተሰዋ ኦነግ ሳይጠቀም ትላንት ከወያኔ ጋር ሲያስገድሉ የነበሩ የኦህዴድ ባለስልጣናት እንዴት ይጠቀማሉ ብለው በአደባባይና በኩራት ቅስቀሳ የሚያደርጉ ሰዎች አጋጥሞኛል። አሁንም እንደዚያ የሚቀሰቅሱ አሉ። ይህ ሐሳብ ሲጨመቅ ብልሹ አመራር ወይንም corruption ይሆናል። ስለዚህ የዚህ ሀገር ችግር ሲጠቃለል ሲጨመቅ ድርብ ብሔረተኝነትና ብልሹ አመራር ዋናዎቹ ችግሮች ናቸው። ይህን ሁሉ ብለን ግን ከዚህ ችግር መውጫ መንገድ ምንድን ነው ማለት ተገቢ ይሆናል። ከዛሬ 2 ዓመት በፊት ይመስለኛል የኦሮሞ Study Association 33ኛው ኮንፈረንስ ለመጀመሪያ ጊዜ በሸገር ሲካሄድ አንድ ጥናታዊ ጽሑፍ ለአዘጋጆቹ ልኬ ነበር። የጽሑፉ ርዕስ Redefining Oromo Nationalism፣ ትርጉሙ ለኦሮሞ ብሔረተኝነት ዳግም መተርጎም ማለት ነው። በወቅቱ አዘጋጆቹ ጽሑፉ በጣም ጥሩ እንደሆነ፣ ነገር ግን በወቅቱ ጥናታዊ ጽሑፎች እጅግ በመብዛታቸው ምናልባት ከአሁን በኋላ በዓመት ሁለቱ ኮንፈረንሱን ስለምናደርግ የዚያኔ የምታቀርብ ይሆናል በማለት በፈረስ ምላስ ልሰውኝ ጥናታዊ ጽሑፌ ሳይቀርብ ቀረ። ሐሳቡ አሁን የደረሰውን ችግርና የፖለቲካ ቀውስ አስቀድሜ በመገመት ብዙ አደጋ ቀውስ ሳይመጣ ችግሮቹን በመቀልበስ ትክክለኛውን መንገድ ለማስያዝ የታሰበ ነበር። አጠቃላይ ሐሳቡ የኦሮሞ ብሔረተኝነትን ከድርብ መደብ ብሔረተኝነት በማላቀቅ ወደ ላቀ ደረጃ የሚያሸጋግር ሐሳብ ነበር። የጽሑፉ ሐሳብ ምን ነበር? እንዴትስ ለኦሮሞ ብሔረተኝነት ዳግም ትርጓሜ ይሰጣል የሚለውን ለመመለስ አሁን ያለው የኦሮሞ ብሔረተኝነት ቀስት ከሰፊው ኦሮሞ ሕዝብ ወደ መንደር ብሎም ቤተሰብ ያመላክታል። የሌሎቹም የአማራ፣ ትግሬ፣ ሲዳማ ወዘተ እንዲሁ ነው። እውነቱን ነጋገር ከተባለ ማለቴ ነው። ቀደም ሲል እንደገለጽኩት የኦሮሞ ብሔረተኝነት ጠንክሮ የሚቀጥለው ከኦሮሞ ውጭ የሚገዳደለው ኃይል ሲኖር ብቻ መሆኑ፣ የሌሎቹም እንደዛው መሆኑ አደገኛነቱን ያሳያል። ጠንክሮ ለመውጣት መተባበር እንጂ የግድ ተገዳዳሪና ተቀናቃይ ሊኖር ባልተገባ ነበር። ተገዳዳሪ የውጭ ኃይል ከሌለ ቀስቱ ከኦሮሞነት ወርዶ ወደ ውስጥ በማጠር የአካባቢ የጎጥ ብሔረተኝነት ይገዝፋል፣ ብሎም ወደ ወረዳነት ይወስዳል። ለምሳሌ በትውልድ ቦታ የአካባቢ እየሆነ ያለውን እንዳወራ ይፈቀድልኝ። ከአጎራባች አካባቢዎች እንደ ወለጋ፣ ሰላሌ እና ወሊሶ የመጡ ሰዎች በማይበዙበት ጊዜ ሽኩቻዎች ወርዶ በወዴሳ፣ ሜጥ፣ ጋትራ፣ ጉደር፣ እንጭኒ፣ ጀልዱ፣ ግንደበረት ወዘተ መካከል ይሆናል። ይህ እንግዲህ ዘመን አመጣሽ ሽኩቻ ነው። የብሔረተኝነት ቀስት ወደ ውስጥ እንዲቀስትና በየጊዜው እየጠበበ እንዲሄድ ተደርጎ ከጅምሩ ስለተቀረጸ እንግዲህ ጥናታዊ ጽሑፉ ቢቀርብ ኖሮ የሚያሳየውን ቀስት በመቀልበስ ወደ ውጭ ቀስ በቀስ እየሰፋ እንዲሄድ ማድረግ ነበር። በሌላ መልኩ ከመገፋፋት ይልቅ መተባበርና ሀገራዊ አንድነትን በሂደት መፍጠር ይበጃል የሚል ዓላማ ያለው ነበር። ይህ ሁኔታ እንግዲህ ሳይሆን የቀረ ይመስላል። ይህ ካልሆነ ድርብና ድርብርብ መደብ ብሔረተኝነትን ይዞ ችግርን በራስ ሕዝብ ላይ ከመደራረብ ውጭ የትም ማድረስ አይቻልም። ወደ ታለመለት ዓላማ ማድረስ አይቻልም። ድርብ መደብ ብሔረተኝነት እርስ በርሱ ተጠላልፎ ራሱን የሚጥል ብቻ ሳይሆን እንደ ሶማሊያ ወደ መጠፋፋትም ማስኬድ የሚችል ነው። የሆነን ዓላማ ከግብ አደርሳለሁ የሚል ሁሉ መጀመሪያ ድርብና ድርብርብ መደብ ማንነትን ወይንም ብሔርተኝነትን ማጥፋትና ወንድማማችነትን በመገንባት ትልቋን ኢትዮጵያን ለመፍጠር መተባበርን የሚያስቀድም ይሆናል። ረጅም መንገድ ያስኬዳል። አንድ ቀላል ቀመር መናገር ግን ይቻላል። ያልተደራረበ ወይም የተገራ ብሔረተኝነት ከደካማ አመራር ጋር በፍጹም መላመድና አብሮ መኖር አይችልም። በሌላ አባባል ድርብ መደብ ብሔረተኝነት ጠፋ ማለት ወዲያውኑ ያንን ተከትሎ አውቶማቲካሊ ጠንካራ አመራር መጣ ማለት ነው። ጠንካራ አመራር ማለት ደግሞ የጠራ ራዕይ፣ አርቆ አስተዋይ፣ በራስ መተማመን፣ ቆራጥነት፣ ጊዜና ዘመንን በትክክል ማንበብ መቻል፣ ህዝባዊ ወገንተኝነት፣ ሐቀኛነት፣ የጸና አቋም ወዘተ ማለት ነው። እነዚህ ባህሪያት ደግሞ ህዝብንና ሀገርን ለመሻገር ወሳኝ ንጥረ ሀሳቦች ናቸው። በሂደት ሀገራችን ኢትዮጵያ ወደዚህ ታላቅ ማማ እንድትመጣ ከአሁኑ መሰራት ይገባዋል ብዬ አስባለሁ። በመጨረሻ ለኦሮሞ ወጣቶች ማስተላለፍ ወይም መምከር የምፈልገው ጉዳይም ይኖራል። የኦሮሞ ህዝብ ትግል በረጅም ዘመን ታሪኩ በርካታ ድሎችን አስመዝግቧል። በተናጠልም ሆነ ከሌሎች ወገኖቹ ጋር የጋራ ትግል የኢትዮጵያን ፖለቲካ ወደ ተሻለ ምዕራፍ አሸጋግሮታል። ኢትዮጵያ ከዙፋናዊ ኢምፓየር ወደ ፌዴራላዊ ሀገር ተሸጋግራለች። የኦሮሞ ህዝብ በዚህ ረዥም ትግል ብዙ ነገር አግኝቷል። ያላገኘው ወይም ያጣው ነገርም አለ የሚሉ አሉ። ያጣው ነገር ካለ ያሳጣው ማንም አይደለም። የጠራ ግብ ብሎም ጠንካራ ድርጅትና አመራር መፍጠር ያለመቻል ነው። ትግሉ የኦሮሙማ ወይም የአካባቢዎች መሆን በማይለይበት ሁኔታ እንዴት የሆነ ውጤት ይጠበቃል? በነገራችን ላይ ኦሮሙማን በተመለከተ ሁለት አይነት አስተሳሰቦች ይንጸባረቃሉ። አንደኛው ኦሮሙማን በአደገኛ ሁኔታ የሚመለከቱ ከሩቅ ሆነው የራሳቸውን ፍረጃ የሚሰጡ ሲሆን፣ በተጨባጭ ግን ኦሮሙማ የከበረ ባህላዊ እሴትና ታሪካዊ አመጣጥ ያለው ህዝባዊ ወገንተኝነትና ሀገራዊ አንድነትን የሚሰብክ ትልቅ አስተሳሰብ መሆኑ ነው። የኢትዮጵያ ፖለቲካ ወደ ተሻለ ምዕራፍ ተሸጋግሯል ስል ሁሉም ነገር ያለቀለትና ምሉእ ነው ማለት አይደለም። እንኳን በዚህ ሀገር ባደጉት ሀገራትም ወደ ተሻለ ለማሻገር ሁሌም የማያቋርጥ ትግል አለ። ወደ ተሻለ ፍትህ፣ እኩልነትና ዲሞክራሲ የሚደረገው ትግል ዘለዓለማዊ ነው፣ የማያቋርጥ ነው፣ በትውልድ ቅብብሎሽ የሚደረግ ነው። ጊዜ ግን አይወስድምን ብለን ማንሳት እንችላለን። በሀገር ግንባታ ውስጥ ሁሉንም ነገር በአንድ ቀን ማግኘት አይቻልም። ዛሬ በተገኘው ላይ የቀረውን መጪው ትውልድ ነገ ጨምሮበት ነገን ከዛሬ የተሻለ ያደርጋል። ከዚህ አካሄድ ውጪ ስክነት፣ ብስለት፣ የጠራ ግብ፣ የተገራ አመራር በሌለበት የተገኘውንም ድል ማጣት ሊሆን ይችላል። በተለይም የአካባቢ ሰው እገሌ፣ አባ አይበሉ ወዘተ ስልጣን ካልያዘልኝ፣ ዛሬውኑ ስልጣን ካልተገኘ ሞቼ እገኛለሁ በማለት ለ5 ዓመት እንኳን ትዕግስት ማጣት ወደ ቀውስ የሚወስድ መንገድ ነው። ስለዚህ ለወጣቱ ያለኝ ምክር አንድና አንድ ነው። ከዚህ በኋላ ታላቁ ኃይል ኒውክለር ሚሳኤል ወይም ብዙ መሆን አይደለም። ታላቁ ኃይል እውቀት ነው። እውቀት የሁሉም ነገር መፍቻ ቁልፍ ናት። እውቀትን ፈልጓት፣ አግኟትና ያዟት። እርሷ ትክክለኛ መንገድ ናት ማለት ፈልጋለሁ። በመጨረሻም የመጨረሻው ግብ ትልቋን ኢትዮጵያን ለመፍጠር መናበብ፣ መደማመጥና በጋራ መቆም እንጂ መገፋፋት አይጠቅምም ስል የጠበቀ አደራዬንና መልእክቴን አስተላልፋለሁ። ሰላም ሁኑ።